ከእግዚአብሔር ከአባታችን ከጌታም ከመድኃኒታችን ከኢየሱስ ክርስቶስ ጸጋ ሰላም ለእናንተ ይሁን። እንደምን አላችሁ? የተወደዳችሁ የተከበራችሁ ኢየሩሳሌም ነጋሪት ድምፅና ተከታታዮቻችን በሙሉ ሳምንታችሁ እንዴት ነበረ? በመላው ዓለም በተለያዩ አማራጮች በኢንስታግራም እንዲሁም በቴሌግራም በቅርበት የምታገኙ ወገኖቻችን፣ እንዲሁም በተለያዩ ሀገራት በአሜሪካ፣ በጀርመን፣ በካናዳ እና በተለያዩ አማራጮች ሆናችሁ የምትከታተሉ ተመልካቾች በሙሉ እግዚአብሔር ሰላምና ጸጋ ለእናንተ ይሁን። እኛ በጣም ደህና ነን። ኢየሩሳሌም ነጋሪት ድምፅ ባለፉት ሳምንታት የተለያዩ ቅንብሮችን ወደ እናንተ ሲያደርስ መቆየቱ ይታወሳል። ዛሬም በአማረ መልኩ ዲፖ ይባላል። እዚህ ኪትጊሳ ላይ ነው የሚገኘው። በስተሰሜን በ2 ኪሎ ሜትር ከሆሳና በዲፖ ነው የምንገኘው። ከተለያዩ አካላቶች ጋር በመተባበር እንግዲህ ወደ እናንተ ይህን በአማረ መልኩ በየሳምንቱ የተለያዩ ቦታዎችን እያስጎበኘን እናንተም እየተደሰታችሁ ፕሮግራሞቻችን እንድትከታተሉ ነው የምንጋብዛችሁ። ስለነበረን ቆይታ እጅግ አድርገን እያመሰገነን ቆይታችን በደማቅ መልኩ እንድትቆዩ ነው የምንጋብዛችሁ። በቴሌግራም፣ በኢንስታግራም፣ በተለያዩ አማራጮች የምትከታተሉ ወገኖች ጌታ የተመሰገነ ይሁን። በጣም እኛ ደህና ነን። ኢየሩሳሌም ነጋሪት ድምፅ ክፍል 9 ዛሬ በዲፖ ነው። በዚህ በአማረ መልኩ በኪድጊሳ ቀበሌ የምትገኝ በዲፖ ወይም ማለትም በዚህ በነፋሻማ ቦታ ወደ እናንተ የተለያዩ ዘገባዎችን የምናደርስ ነው የሚሆነው። ቆይታችን እንድታደርጉ ነው የምንጋብዛችሁት። ቆይታችን እንድታደርጉ ነው የምንጋብዛችሁት። ካፍታ ቆይታ እንመለሳለን። ካፍታ ቆይታ ስንመለስ ፕሮግራሞችን በማስተዋወቅ እንቀጥላለን። አብራችሁን ቆዩ። መልሰናል። እንግዲህ ክቡራን ተመልካቾች ዛሬ በአማረ መልኩ ወደ እናንተ የምናደርሰው ፕሮግራሞቻችን እናስተዋውቃለን። እንደምትመለከቱት ይህ ጫፌ ላይ ነው የምንገኘው። በጣም ክረምት ነው፣ ነሐሴ አጋማሽ ላይ እንገኛለን። ዛሬ ወደ መንፈሳዊ ጥንቅሮችን የተለያዩ ፕሮግራሞችን ወደ እናንተ ይዘን ቀርበናል። እንደተለመደው ካሜራን በመምራት ቢኒያም ታምራት ቆይታ ያደርጋል እና ቆይታችን እንድታደርጉ ነው የምንጋብዛችሁት። Graphic design ዚዜች መርያም የሲኤንኤን ጋዜጠኛ ቆይታ ታደርጋለች፣ graphic design ን በመምራት። እንዲሁም እኔም ፕሮግራሞቻችን በማስተዋወቅ የተለያዩ ቅንብሮችን ወደ እናንተ በማድረስ ቆይታ እናደርጋለን። ወደ መንፈሳዊ ዘገባ ስናደርስ ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። በተለይ የሚያስናፍቅ የዘመን መጨረሻ የተለያዩ ፕሮግራሞችን ወደ እናንተ ስናደርስ ነበረ። ዛሬም በአጋጣሚው ወደ እናንተ የምናደርሰው አንድ ፕሮግራም አለ። እሱ ምንድን ነው ካላችሁ በሰሞኑ በማህበራዊ ሚዲያ ላይ ለቅቀን ነበረ። በዚህ ላይ ብዙዎች እየተመለከታችሁ ነበራችሁ። በዚህ ፕሮግራም ላይ እንደተደሰታችሁ እምነታችን ነው። በቴሌግራም ላይ እንዳስተዋወቅነው Second Coming of Christ የተሰኘው ወይም ክርስቶስ ዳግም ምጽአት የተሰኘው ዘገባችን ነው የምንጠቀመው። ይህን ዘገባ ከዚህ በፊት በቴሌግራም ገጻችን ላይ ለቅቀናል። ብዙዎች ተመልክታችኋል፣ አስተያየት ሰጥታችኋል። ያው ኢየሱስ ሊመጣ ነው፣ በጣም ተዘጋጁ እንላለን። Are you ready የሚል question mark ኡን ዘመኑ እየጠየቀ ይገኛልና እኛም ከምንሰማው ነገሮች ከምናየው ነገሮችን ያው በቅድስና የሚያንቋሽሽ ሁኔታ ነው ሁሉም ነገር ስንመለከት። ስለዚህ ይሄን ዘገባ እስቲ ሰምተን እንመለሳለን። አብራችሁን ቆዩ።
የኢየሱስ ክርስቶስ ዳግም ምጽአት ምንድን ነው?
Jesus Christ himself will be unveiled in full glory, ruling from Jerusalem with absolute authority over every nation. Imagine, if you will, a world where every knee bows and every tongue
ዕለተ ዳግም ምጽአት፣ ዳግም ምጽአት የምትባለው ዕለተ ጌታችን በክብር መለኮት በክበበ ስብሐት ሆኖ ዳግመኛ ይመጣል። የተወጋ ጎኑን፣ የተቸገረው እጁን እግሩን እያሳየው ለጻድቃን ሊፈርድላቸውና ለኃጥአንና ለሰይጣን ሊፈርድባቸው ዓለምን ለማሳለፍ የሚመጣበት ዕለት ነው። መዝሙረ ዳዊት ምዕራፍ 49 ቁጥር 50 እስከ 2 3 እና ራእይ ምዕራፍ 22 ቁጥር 12 ጌታችን በዓለም ፍጻሜ ዳግመኛ እንደሚመጣ በደብረ ዘይት ተራራ በሰፊ አስተምረዋል።
አመጣጡ መብረቅ ከሰማይ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲህ ይሆናል ይላል። ማቴዎስ ወንጌል ምዕራፍ 24 ቁጥር 27 እንዳለው ለሁሉም በአንድ ጊዜ የሚታይ ነው። ከመምጣቱ አስቀድሞ ብዙ ምልክቶች ይታያሉ። የመምጣቱ ነገር አስጨናቂ እንደሆነ ሲናገር በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል፣ በዚያን ጊዜ የምድር ወገኖች ሁሉ ዋይ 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 ይላሉ። የሰው ልጅ በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል ይላል የማቴዎስ ወንጌል ምዕራፍ 23 ቁጥር 30። የሰው ልጅ ከመላእክት ጋርና በአባቱ ክብር ይመጣ ዘንድ አለውና ያን ጊዜ ለሁሉ እንደ ስራ ያስረክባል። ማቴዎስ ወንጌል ምዕራፍ 16 ቁጥር 27 እንመለከታለን። ጌታችን ስለዚህ ቀን ምጽአት ሲናገር ስለዚያች ቀንና ስለዚያች ሰዓት ከአብ ብቻ በቀር የሰማይ መላእክትም ቢሆን ወልድም ቢሆን የማያውቅ የለም።
ስናል እንግዲህ ክቡራን ተመልካቾች ተከታትለን ተመልሳችኋል። ቀደምም እንዳሳወቅ ነው ያው መጀመሪያ የቲክቶክን ስለሆነ አቆራርጠን ያው cut አድርገን ወደ እናንተ የተለያዩ ፕሮግራሞችን የምናደርሰው። በዚህ ፕሮግራም ላይ ሙሉ ቪዲዮ አይተላለፍም፣ እየሰራ ነው ዘገባዎቻችን ማለት ነው። ስለዚህ ሙሉ ዘገባና ሙሉ ቪዲዮ ለቅቀናል። እሱን መመልከት ትችላላችሁ። በቴሌግራም ምናልባት ላታገኙ ወገኖች በኢንስታግራም ድረገጻችን እንዲሁም @SamuelTamratOfficialChannel ብላችሁ መከታተል ትችላላችሁ። እንዲሁም እንደዛ በዩቱብም መመልከት ትችላላችሁ። The same ነው፣ official channel ነው። መስፈርቱን website ኡ ይጠይቃል። እሱን ጨርሳችሁ መከታተል ትችላላችሁ ማለት ነው። ጌታ የተመሰገነ ይሁን። የዛሬ ፕሮግራማችን ደግሞ እያጠናቀቀን መጥተናልና በዚህ ዘመን አብዛኞቹ ሞባይል ስልክ እንጠቀማለን። በዚህ በሞባይል ስልክ Bible ኡን እንጠቀማለን። Bible ኡ ምን አይነት ይዘቶች ነው ያለው? ስለ Bible ኡ ምን አይነት ፕሮግራሞች ይሰጣል? ምን አይነት ትኩረቶች፣ focus ኦች ተሰጥቶ ይሰራል የሚል ዘገባዎችን እስቲ አንድ ሁለት highlight ቅጭጭቡን እስቲ ተከታትለን እንመለሳለን እና ከተለያዩ ማህበራዊ ድረገጽ ላይ ያገኘነው መረጃ ነው። እሱ ተከታትላችሁ ተመልሱ ውስጥ።
I agree, and we understand the rapture could happen at any moment.
Yes.
We understand that.
በተደጋጋሚ ይህንን ጉዳይ አሳስበናል። መቼ እንደሚከናወን ባለመታወቁ ክርስቲያን ማህበረሰቡ ከምንጊዜውም በላይ በተጠንቀቅና ዕለት ዕለት ተዘጋጅቶ መኖር እንዳለበት እነዚሁ ምሁራኖች እያሳሰቡ ይገኛሉ። አሁን ያለንበት ዘመን የጨለማው መንግስት ስውር ማህበረሰብ ከምንጊዜውም በላይ ተጽዕኖውን እየጨመረ ያለበት ዘመን ቢኖር ይህ ዘመን ነው። ጌታ የኖህና የሎጥ ዘመን ተመልሶ እንደሚመጣ ነግሮን ነበር፣ አልቀረም።
ተከታተላችሁ ተመልሳችኋል። አዎ፣ ቅድሚያ መስጠት ለ hardware ለመጽሐፍ ቅዱስ ቅድሚያ መስጠት አለባችሁ። ስለ መጽሐፍ ቅዱስ ልዩ ትንታኔ ዘገባ ኢየሩሳሌም ነጋሪት ድምፅም ወደ እናንተ የሚያደርስ ነው የሚሆነው። ጌታ የተመሰገነ ይሁን። እናጠናቅቃለን። ስለነበራችሁ ቆይታ እጅግ አድርገን አመሰግናለሁ። አዘጋጅና አቅራቢ ሳሙኤል ታምራት ነኝ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። መዝሙሩን እናንተ አድምጡ። በዚህ ሊሰናበታችሁ፣ ሳምንት በሌላ ፕሮግራም እስከምንገናኝ bye bye።
በዚች ምድር ዘላለም አንኖርም፣ ቋሚ ጥሪት በዚህ ምንም የለን። የምንጠብቅ ትልቁ ተስፋችን በቶሎ እናለን ውዱ ሙሽራችን።